ቸልሲ አስፈላጊ የሆኑ ሶስት ነጥቦች ከቪታሊቲ ወስዷል። በዛ ጨዋታ ላይ የታዩ አምስት ነገሮችን የምንነግራችሁ ይሆናል። ሳንቾ አሁንም ቢሆን ኤዲን ሃዛርድን የሚያስታውሱ ነገሮችን አሳይቷል። በጣም የፈጠረው ጥምረት ከተጫዋቾቹ ጋር፣ ከዛም ውጭ ጥሩ ብቃቱን ማየት ችለናል። ከዛ ውጭ እንግዲህ የሳንቾ ጥሩ መሆን፣ ከዛ ውጭ ደግሞ የሳንቼዝ የግብ ጠባቂው ምርጥ ብቃትንም አይተናል። ከዛ ውጭ በጨዋታው ላይ የነበራቸው ቸልሲዎቹ ጥንካሬዎችና ደካማ ብቃት የምንነግራቸው ይሆናል። ክርስቶፈር ንኩንኩ አሁን አጥቂነቱን ከጃክሰን ሊቀበል የሚችልበት ጊዜ የሚመጣ ይመስላል በቅርቡ። ውድ አድማጮቻችን፣ በእናንተ እይታ በጨዋታው ላይ የተለየ ነገር ያያችሁት ምን ነበር? Comment መስጫ ስላሳውቁኝ። ይህ የአያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ማድረጉ ለኛ ያስፈልጋል። Subscribe አድርጉ፣ like በማድረግ ጀምሩ። የመጀመሪያው የሚሆነው እንግዲህ ሮበርት ሳንቼዝ ነው። እንግዲህ ሳንቼዝ በጣም ምርጥ ብቃቱን ያየንበት 90 ደቂቃ ሙሉ እንግዲህ ድንቅ ብቃቱን ነው። ሰባት ኳሶችን አድኗል። ውድ አድማጮቻችን፣ አንድ ኳስ እንግዲህ ደግሞ ራሱ አስወጥቷል ማለት ነው። ከዛ ውጭ ሰባቱን ኳሶች deflect የሆነ ወይም የተመታበትን ኳሶች ነው። አምስቶቹ ከሳጥን ውስጥ የተመቱባቸው ነው። ውድ አድማጮቻችን፣ በሚገርም ሁኔታ ፔናልቲ አድንቷል። ከፔናልቲ አሰጥቷል። ኢቫኒልሰን የጠለፈው ኳስ ነበር። በጣም በሚገርም ነው እንግዲህ ምርጥ ብቃቱን ግዙፍ መሆኑ ፔናልቲውን ለማስቀረት አድርሷል። በጨዋታው ላይ ሊፈጥረው የሚችለውን እድል ሁሉ ሲሞክር አይተናል። የጨዋታው ምርጥ ነበር ማለት ይቻላል። ኮከብ ተጫዋች እንደምናየው አሁን ፔትሮቪች በጨዋታው ላይ የለም ወይም ደግሞ ከቡድኑ ጋር አይደለም፣ ወደ ስትራስቡርግ ሄዷል። ስለዚህ ሳንቼዝ ታቻምና የነበረውን በብራይተን ቤት ድንቅ ብቃቱን ሲያሳይ የነበር ነው። በስፔን ብሔራዊ ቡድኑ ላይ ተመራጭ የነበር ነው። አሁን ያንን ብቃቱን እያየን የምንመጣ ይመስላል። አሁን ጥሩ እየሰራ ይገኛል። ፊሊፕ ዮርገንሰንን ተቀያሪ ወንበር ላይ በደንብ የሚያስቀምጠው ይመስላል። ጥሩ የአጨዋወት style ኡን ከሳንቼዝ በኩል አይተናል። ግብ ጠባቂ ሆኖ በደንብ ሲያስቀር ጥሩ ኳሶችን፣ አንዳንዴ ጥሩ ነጥቦችን ለመውሰድ እንደ ፒተር ቼክ አይነት ግብ ጠባቂዎች በነበሩበት ቸልሲ የሚያስታውስ ነው የሚመስለው። ጥሩ ግብ ጠባቂ ካለ ሶስት ነጥብ ይዞ እንድትወጣ ያግዛል። ስለዚህ ያ ጥሩ የሆነበት ነው። ሁለተኛው ክሪስቶፈር ንኩንኩ ነው። እንግዲህ በጨዋታው ላይ ያየናቸውን አምስት ነገሮች እያወራ ነው። አድማጮቻችን፣ ክሪስቶፈር ንኩንኩ ምርጥ ነበር ማለት ይቻላል። ተቀይሮ ገብቷል። አጥቂ ነው እንግዲህ አጥቂ ነው ተቀይሮ የገባው። ኒኮላስ ጃክሰን አሁን ከፊቱ ከባድ ጊዜያቶች ይጠብቁታል ብዬ አስባለሁ። ክርስቶፈር ንኩንኩ ጥሩ የመጫወት አቅም አለው። ስለዚህ እድሎች እንዲሰጡት ይፈለጋል። ይህ ተጫዋች እንግዲህ በሚገርም ሁኔታ በኤንዞ ማሬስካ ከቅድመ ውድድር ጊዜ ጀምሮ ብናየው ስድስት ጎሎችን ያስቆጠረ ነው። በኮንፈረንስ ሊጉ ሁለት ጎሎችን አስቆጥሯል። ከዛ ውጭ እንግዲህ አሁን ደግሞ በፕሪሚየር ሊጉ አስቆጥሯል። በጣም ጥሩ የሚባል ነው። ወሳኝ ሶስት ነጥቡ እንዲገኝ ያደረገው ተጫዋች ነው። በኮንፈረንስ ሊጉ እድል ሲሰጠው አይተናል። ከኖኒ ማዱዌኬ ጋር እኩል በመሆን ነው እንግዲህ በኤንዞ ማሬስካ ስር ጥሩ ጎሎችን ማስቆጠር የቻሉ ሁለቱ ተጫዋቾች ናቸው። እንግዲህ አንድ ጨዋታ ነው ቋሚ ሆኖ የጀመረው። የሲቲውን ጨዋታ 68 ደቂቃዎችን ቋሚ ሆኖ ጀምሯል። በቀኝ በኩል ነበር እንግዲህ በሚገርም ሁኔታ የዛን ጊዜ ተቀይሮ ወጥቶ ነበር። ስለዚህ በእነዚህ ጨዋታዎች ላይ ክርስቶፈር ንኩንኩ እድል ሊሰጠው አይገባም ወይ? በአጥቂነት ለሚቀጥሉ ጨዋታዎች ለዌስትሃሙ ጨዋታ በተለይ ከባድ ፉክክር ነው የሚያደርግ ይሆናል። ሶስት ጨዋታዎችን እየተቀየረ ነው እንግዲህ በየ12 ደቂቃው almost በምንለው ሁኔታ average ላይ የገባው ጥሩ ብቃቱን አይተናል። እንግዲህ በቻምፒዮንስ ሊጉ መርሳት የለብንም። ይህ ክርስቶፈር ንኩንኩ ማንቸስተር ሲቲ ላይ ሀትሪክ የሰራ ተጫዋች ነበር። በሌፕዚግ በጣም ምርጥ ብቃቱን አሳይቶ ነበር። ስለዚህ ያንን ብቃቱን የሚያስታውስ አቅም እንደገና ተመልሶ ይይዛል ወይ የሚጠበቅ ነው የሚሆነው። ዌስትሃም እንግዲህ ቀጣይ ጨዋታ ላይ ነው ማን ቋሚ ሆኖ ይጀምራል የሚጠየቅ ነው። ነገር ግን ጎል ላስቆጠረ ተጫዋች ቅድሚያ መስጠት ይጠበቅባቸዋል። በተለይ ጃክሰን ቀላላል ኳሶችን ሲስት አይተናል። ስለዚህ ከባድ ፉክክር ሊኖር ይችላል። ሶስተኛ የሚሆነው የጄደን ሳንቾ አቋም ነው። የጄደን ሳንቾ አቋም በጣም የተለየ ነበር። እንግዲህ ጄደን ሳንቾ አሁን ታዳጊ ነው ባንልም 24 ዓመቱ ላይ የሚገኝ ነው። እምነት የሚያስፈልገው የአሰልጣኝ እምነትን ያጣ፣ በማንቸስተር ዩናይትድ ቤት በደንብ እንክብካቤን ያልፈለገና እንደ ምክንያት ሲቆጠር የነበረ ነው። ከቡድኑ አቋም መውረድ ጋር የተያያዘ ነው። ጄደን ሳንቾ በቸልሲ ቤት ግን በጣም መተማመንን አግኝቷል። እንደ ታዳጊነቱ ጥሩ ብቃቱን ሲያሳይ እና በቡድኑ ውስጥ በሜዳው ላይ በጣም ሳቢ ነበር። እንግዲህ second half ነው የተቀየረው። የኔቶና የሳንቾን ብቃት ብታዩ በሁለቱም እንግዲህ ግማሽ 45 45 ደቂቃ የተጫወቱት፣ ነገር ግን ሳንቾ 39 ኳሶችን ነክቷል። ኔቶ 25 ኳሶችን የነካው። ሳንቾ ሁለት ቁልፍ ኳሶችን ፈጥሯል። ኔቶ አንድ ቁልፍ ኳስ ነው የሰጠው። እዛ 9 ኳስ ተቀምጧል ሳንቾ፣ ኔቶ ደግሞ 10 ኳስ ነው። ስለዚህ ከሁለቱ እንደምታዩት እንግዲህ ከኔቶ የተሻለ ነበር በዚህኛው መስመር ማለት ይቻላል። ስለዚህ ጥሩ ብቃቱን የሚያሳይ ይሆናል ተብሎ ይጠበቃል። ሳንቾ በተለይ ለኤንዞ ማሬስካ የሚወዱት አይነት ነው። Press resistance የሆነ በተለይ እንደምታዩት።
በጣም ፕረስ ለማድረግ ነው እንግዲህ በርንማውዞች የሚታወቁበት። ያንን ፕረስ ለመውጣት ደግሞ አስፈላጊ ሰው እንደ ሳንቾ ኳሱን ይዞ የሚቆይ ተጫዋች ቸልሲዎች ያስፈልጋቸው ነበር። በዛኛው በኩል ፓልመር ያንን እድልና አጋጣሚ ስላላገኘ ኳሱ ብዙ ጊዜ በሳንቾ በኩል ነበር የሚመጣው። ያንን ኳስ በመያዝ በኩል ደግሞ ሳንቾ ድንቅ ነበር። የሚያቃብልበት መንገድ ከጃክሰን ጋር፣ ከክሪስቶፈር ንኩኩም ጋር የፈጠራቸው እድሎች፣ ከዛ ውጭ ደግሞ በኩኩሬላ ጋር የፈጠሩት ጥምረት በጣም ጥሩ የሚባል ነበር። ይህ እንግዲህ ሳንቾ በሚቀጥሉት ቀናቶች እንዴት ብቃቱን እንደሚያሳይ ነው። እንግዲህ ገና ቢሆንም ግን የኤዲን ሃዛርድን የሚመስል at least እሱን mark ለማድረግ ሁለትና ሶስት ተጫዋቾችን አብሮ ማጣመር፣ ከዛ ውጭ ደግሞ ኳሱን progress የሚያደርግበት፣ ቸልሲ ያጣው የሚመስለው ኤዲን ሃዛርድ የተለየ ብቃት የነበረው ኳሱን progress የሚያደርግበት ነበር። ፓልመር ምንም ጥያቄ የለውም ኤዲን ሃዛርድን የሚመስሉ ነገሮች አሉት። ነገር ግን ፓልመር ከኤዲን ሃዛርድ ያው በግራና በቀኝ እግራቸው መጫወታቸው፣ ከዛ ውጭ የፓልመር የኤዲን ሃዛርድን አይነት ፍጥነቶች የሉትም። ፓልመር በጣም የተረጋጋ አይነት ኳሶችን በስነ ስርዓት የሚሰራ አይነት ተጫዋች፣ ሌላ አይነት ተጫዋች ነው ማለት ነው እንጂ የሚያመሳስላቸው ነገሮችን ስናወራ ከሳንቾ ጋር ግን ፍጥነቱ፣ ኳስ አያያዙ፣ dribble ሲያደርግ በጣም አስደሳች የነበር ነው። ስለዚህ ይህ ጥሩ የሚባለው ሳንቾ እንግዲህ በጣም የሚወደድ ተጫዋች እንደሚሆን በቸልሲ ይጠበቃል። የሚወደው ክለብ ጋር የመጣው፣ ከታዳጊነቱ ጀምሮ የሚደግፈው። ስለዚህ ጥሩ እድሎችን መፍጠር በሚቀጥሉ ጨዋታዎች ላይ ቋሚ ሆኖ እንደሚጀምር የሚያሳይ ነው። ኤንዞ ማሬስካ ከጨዋታው በፊት በ training ሜዳዎች ሁሉ አስደናቂ እንደነበር፣ ከዛም ውጭ እሳቸው የሚወዱት አይነት ተጫዋች እንደሆነ ምስክራቸውን ሰጥተዋል። ስለዚህ ለዚህ ተጫዋች ብዙ ጨዋታዎች በሚመጡት ጊዜያቶች እንደሚቀበል እንግዲህ የሚታሰብ ነው። አራተኛው እንግዲህ ቸልሲዎች 65 ደቂቃ በጣም በጨዋታ ውስጥ ብልጫ ተወስዶባቸው ነበር። ይህ አስቸጋሪ ነበር። እንግዲህ አንድ ፔናልቲ ተሰጥቷል። ያን ፔናልቲ እንግዲህ ምንም የሚካድ አይደለም። ከዛ ውጭ ሁለት pole ተመልሶባቸዋል። በርንማውዞች 10 shoot አድርገዋል። ስለዚህ በጣም ይህ ለቸልሲ 65 ደቂቃዎችን አለመኖር ወይም ደግሞ በጨዋታው ላይ ተጽዕኖ አለመፍጠር ደካማ ብቃት መሻሻል ይጠበቅበታል። በተለይ build up ሲደረግ ኳስ ከኋላ ሲመሰረቱ ችግር ነበር። ፎፋና በቀላሉ ኳሶችን ሲሰጥ ነበር። ይህ መሻሻል ይጠበቅበታል። የካይሴዶና ሬናቶ ቬጋ ደግሞ ጨዋታዎችን መቆጣጠር አይችሉም። ሬናቶ ቬጋ የምንም እንኳን የመጀመሪያ ጨዋታው ቢሆንም ይህ ነው የሚባል አይነት ሂደቶችን አይታዩም። ጥሩ ብቃቱ እንዳለው ነው ማለት ነው። ከእሱ ጋር ኳስ የሚመስል ሁለቱም አስጣይ አይነት የሚመስልና box to box የሚመስል እንጂ የጨዋታ tempo የሚቆጣጠር ተጫዋች ከጥጋቸው አለመኖሩ ትንሽ አስቸጋሪ አድርጎታል። ስለዚህ በዚህ ጨዋታ ላይ ጨዋታውን የሚቆጣጠር ጥሩ ተጫዋቾችን ያስፈልጓቸው ነበር። በተለይ የአማካኝ መስመሩ ማጠናከር፣ በተለይ ሮሚዮ ላቪያን ወይም ደግሞ ኤንዞ ፈርናንዴዝን በዚህ ጨዋታ ላይ የናፈቁ የሚመስል ነው። እንግዲህ ጨዋታዎችን ለመቆጣጠር እንግዲህ ይህ ጨዋታ ብልጫ መወሰዱ ጥሩ አይደለም ለቸልሲ። በርንማውዝ እንግዲህ ያን ያህል ጠንካራ team የሚባል አይደለም። በፕሪሚየር ሊጉ ላይ ብዙ ጠንካራ ቡድኖች አሉ፣ እነዛ ያስቸግሯቸዋል። ከዛ ውጭ እንግዲህ ዴሳሲ ነው። ዴሳሲ በ space ያለበት በተለይ ከሆነ በጣም በቃ ሰነፍ ተከላካይ እንደሆነ፣ በተለይ ደግሞ ወደ መስመር ወጥቶ መከላከል የለበትም። እንግዲህ ማሎ ጉስቶ ሚድን ከሆነ ማሎ ጉስቶን እዛ ቦታ ላይ ማጫወት ይሻላል። ከዛ ውጭ ፎፋና ቢጫወት የሚሻል ይመስለኛል እንጂ የዴሳሲ ደካማ ብቃቶች አሁንም ቸልሲዎች መቆጣጠር የማይችሉት ነው። አምስተኛው ግን በዚህ ጨዋታ ላይ ያየነው ሊቫ ካልዌል ምርጥ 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 ተከላካይ የሆነ ነው። በ2 ዓመታት ውስጥ ቸልሲዎች ታቻምና ማለት ነው በሚገርም ሁኔታ ሊቨርፑሎች ለመውሰድ ጥረት አድርገው ነበር። ቸልሲዎች ፈቃደኛ አልሆኑም። አምና ባየር ሙኒኮች ጥረት አድርገው ነበር። እንግዲህ አሁን በክረምቱ ዝውውር መስኮት አልሆነም። ነገር ግን ይህ ተጫዋች በጣም ድንቅ ነበር። መከላከል ላይ ጥሩ ነው። በተለይ block የሚያደርግበት መንገድ፣ የአየር ላይ ኳስ የሚከላከልበት፣ ኳሶችን ሲያስቀር እድሎችን የሚፈጥርበት መንገድ፣ ወደፊት ለማጥቃት የሚሞክረው ኢቫኒልሰን ጥሩ አጥቂ እንደሆነ መረሳት የለበትም። ይህንን ተጫዋች ለመከላከል ያደረገው ጥረት፣ ረጃጅም ኳሶችን የሚሰጥበት መንገድ፣ ቡድን ለመምራት ከዚህ በኋላ አምበል መሆን የሚቻለው አይነት ተጫዋች እየሆነ እንደመጣ የሚያሳይ ነው። ሊቫ ካልዌል የቼልሲ የተከላካይ መስመር የኋላ አጥንት የሚሆንበት ጊዜ እየመጣ ይመስላል። በተለይ ደግሞ የግራ ተከላካዮች ብዙን ጊዜ እየጠፉ ነው በእግር ኳስ፣ ምክንያቱም በግራ እግራቸው የሚጫወቱ መሀል ተከላካዮች ውድ እየሆኑ ይመጧል። ስለዚህ ይህ ተጫዋች ጥሩ የሚባል ነው። በተለይ ዌስሊ ፎፋና የማይጎዳ ከሆነ ከፎፋና ጋር ጥሩ ጥምረትን መፍጠር የሚችሉበት ጊዜያቶች እየመጡ እንዳሉ የሚያሳውቅ ነው። ስለዚህ ቸልሲዎች የተከላካይ መስመሩ ጥሩ ሂደቶችን እያሳለፈ ስለሆነ ነው እንግዲህ resilience የምንለው በጨዋታ ውስጥ እንግዲህ ጫናዎችን መቋቋም መቻልን ያሳዩበት ጨዋታ ነበር። በጣም ጥሩ የሚባል resilience ን አሳይተዋል። ይህ ያያ ስፖርት ነው። እንደ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።